ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ለኢትዮጵያ፣ ለሀገራችን፣ ለሕዝቦቿ በሙሉ ፈጣሪ አምላክ መልካሙን ጊዜ፣ የሰላሙን ጊዜ፣ ፍቅሩን፣ የጥጋቡን ጊዜ፣ የማንራብበትን የምንዋደድበትን ጊዜ ያምጣልን እላለሁኝ። ቀጥታ ወደ ቪዲዮ ነው የምገባው ማለት ነው። ባለፈው ባሳየኋችሁ ቪዲዮ ላይ መስኪ በደንብ ሰፋ አርገሽ ንገሪን፣ ሰፋ አርገሽ ስሪልን፣ አላየነውም ከዚህ በፊት ያለውን እያላችሁኝ ነበረ። እንግዲህ እዚህ ጋር እንደምታዩት ባለፈው እንደዚህ አድርጌ አላሳየኋችሁም፣ ግን አሁን ለውጡ እንድታዩት ሁለቱን አንድ ላይ አድርጌ እዚህ ጋር አስቀምጬላችኋለሁ። በደንብ ይታያል። እንደምታዩት የዛሬ 4 ወር የተቀረጸው በጣም ባዶ ነበረ። ይሄኛው ደግሞ ከስር እየሞላ እየመጣ ነው ማለት ነው። የተጠቀምኩት ሽንኩርት፣ የሽንኩርት ውሃ ተጠቅሜያለሁ፣ ሙዝ ተጠቅሜያለሁ። ምን እንደተጠቀምሽ በደንብ ንገሪኝ ስላላችሁኝ፣ ያው በየጊዜው አዲስ subscribe ም ስለምትኖሩ እዚህ ጋር ሬት አለኝ። ሬትም የተጠቀምኩ ነው። ሽንኩርቱን እና ሬቱን አንድ ላይ ፈጨዋለሁ፣ ውሃው እንዲወጣልኝ ማለት ነው። ከምትፈልጉ ከሆነ፣ ፍላጎታችሁ ከሆነ አቮካዶ መጠቀም ትችላላችሁ። ያው moisturize እንዲሆን ደረቅ ጸጉር ካላችሁ ሙዙን፣ ብስል ያለ ሙዝ ነው መጠቀም ያለባችሁ። ሙዙን፣ አቮካዶውን፣ የተፈጨ የሽንኩርትና የሬት ውሃውን አንድ ላይ ቀላቅዬ ከዛ በኋላ በምርጫችሁ በምትፈልጉት አይነት ቅባት መጨመር ትችላላችሁ። አንዳንዴ coconut፣ olive oil እጠቀማለሁ፣ castor oil እጠቀማለሁ። የምትፈልጉትን አይነት ቅባት ትጨምራላችሁ። መስኪ ምን አይነት ውህድ ነው የተቀባሽው የሰራሽው? ለ4 ወር ስጠቀመው የነበረው ውህድ ነው ማለት ነው። ከዚህ በፊት ብዙ ጊዜ ያው እስካሁን ድረስ ሁሌም ይሄን እጠቀመዋለሁ። በተለያየ አይነት አሰራር አድርጌ እሰራዋለሁ እንጂ አንዱን አንዱን እያደረግኩ የተለያየ አድርጌ እሰራዋለሁ እንጂ በአብዛኛው ሙዝ እጠቀማለሁ፣ ሬት እጠቀማለሁ። ያው እዚህ ጋር ደግሞ olive ምንድነው ስሙ vitamin E oil አለኝ፣ የ vitamin E ቅባት አለኝ። እሱን የምትፈልጉ ከሆነ እቃ ልክ ቅባቱን እንደጨመርኩት አይነት በእቃ በቅባት እቃ ያለውን መግዛትና መጠቀም ትችላላችሁ። ለፊት ለቆዳችሁ ውህድ ስትሰሩ፣ ለጸጉራችሁ ውህድ ስትሰሩ የ vitamin E oil በጣም ጠቃሚ ስለሆነ እሱን መጠቀም ትችላላችሁ። ብቻውን መስራት ትችላላችሁ ያለ vitamin E oil ማለት ነው። አንዴ ብትገዙ ጠብ እያደረጋችሁ ስለምትጠቀሙ ብዙ ጊዜ ይቆያል። እንግዲህ ያው በየጊዜው subscribe ቢያንስ ከ100 ከ200 በላይ በየጊዜው አዲስ ሰው ስለሚመጣ እዚህ ጋር ደግሞ እንቁላል ከፈለጋችሁ አንድ እንቁላል መጨመር ትችላላችሁ ውስጡ ማለት ነው። ይሄኛው በጣም ጸጉራችን ለሚበጣጠስ ለሚነቃቀል፣ እንግዲህ ያው ፊት ለፊት ነው ለውጡን ማሳያችሁ። ያው ይሄ የጸጉር ነገር ሲነሳ ታውቃላችሁ፣ ጸጉር ሁሌም አንድ አይነት አይሆንም። የሆነ ጊዜ ችግር ሊያጋጥመን ይችላል። በተለይ በተለይ እንደኔ እንዳሁን በተለያየ በህመም ምክንያት በጭንቀት ምክንያት ችግር ሲያጋጥማችሁ እንዲያበረታችሁ ነው። እንደዚህ አይነት ቪዲዮ አንደኛ ለመስራት በጣም የሚከብድ ነው። ምክንያቱም የሆነ ለኔም ለራሴ ውስጤን በጣም ይከብደኛል። ለራሴ ያ ሁሉ ያጣሁት ጸጉር፣ ያ ሁሉ የተነቀለብኝ ጸጉር ሳስበው ማየትም ስለማልፈልግ ድጋሚ ነው እንጂ ከዚህ በፊትም እንደዚህ የተበላሸብኝ አለ። ያው በራሴ ጥፋት ቢሆንም ያሁኑ በጭንቀት በህመም ምክንያት ነው። ከዚህ በፊት ግን በራሴ ጥፋት በጣም ያበላሸው ጸጉር ነበረኝ። አሳይቻችኋለሁ። እንደምታዩት ጸጉሬ ጸጉርም አይመስልም ነበረ። ከዛ መንከባከብ ጀመርኩኝ። እንደምታዩት ከጆሮዬ በታች ነበረ ጸጉሬ። መንከባከብ ስጀምር ሳልሰለች ማለት ነው። ሳልሰለች መንከባከብ ስጀምር እንደምታዩት በጣም የሚያምር ጸጉር ሆነ፣ ተለወጠ። አይለወጥም ያንቺ ጸጉር አይመስልም የሚባል ጸጉር ማለት ነው። ስለዚህ በተፈጥሯችን ባይሆን ራሱ ሳንሰለች ሳንሰለች አንዳንድ ጊዜ ይህንን ውህድ፣ ይህንን ቅባት፣ ይህንን ምን ሁለት ጊዜ ሶስት ጊዜ ሞከርኩት ሞከርኩት የሚባል ነገር በጸጉር ላይ አይሰራም በምንም ተአምር። እውነቴን ነው የምላችሁ። ሳትሰለቹ ዛሬ ቢበጣጠስ ነገ ይሻላል ብላችሁ ሳትሰለቹ ብዙ በአብዛኛው አሁን እኔ ጸጉር መተኮስ ምናምን የማላበዛው አሁን ካለሁበት የጸጉሬን የማስተካከል ሁኔታ አንጻር ነው እንጂ።
በአብዛኛው ፀጉር መተኮስ፣ ብዙ frizz ማድረግ፣ ጄሎችን መጠቀም በጣም መጥፎ ነው። ከስንት ጊዜ አንዴ ትችላላችሁ። ከስንት ጊዜ አንዴ ግን protective style እየተጠቀማችሁ ፀጉራችሁን የማይጎዳ ነገር ካረጋችሁ ግን የማይመለስ የለምና መስኪ ውህዱን ስላችሁ የዛሬ 4 ወር 3 ወር ይሄንን ውህድ አሳይቻችሁ ይሄንን ነው የምጠቀመው ከዚህ በኋላ ሳላቋርጥ ለአንድ ሳምንት። ለምን ፀጉሬ ያልተበላሸ ጊዜ ያን ያህል ምንም አይመስለኝም። በቃ በ2 ሳምንትም ልቀባ እችላለሁ። ፀጉሬን ለማሳደግም ሆነ ምን ለማለት ምንም አይመስለኝም። ግን ሲበላሽ ግን ቆንጠጥ ብዬ በስነ ስርዓት ሳላቋርጥ እጠቀማለሁ ማለት ነው። ያው በየጊዜው አዲስ አዲስ ቤተሰቦች ስለምትመጡ እንደገና መስኪ ምንም አልገባኝም፣ ምን አይነት ውህድ ነው የተቀባሽው እስቲ ያሳይኝ ያላችሁኝ ያላችሁ፣ እንደገናም ደግሞ ጎን ለጎን አድርጌ ለውጡ ምን ያህል እንደሆነ ባለፈው ቪዲዮ ላይ ያላሳየኋችሁም ነው። አንዳንድ ነገር ስለ ቫይታሚን ምን ምን እንደሆነ በምን ምክንያት እንደተነቀለብኝ ፀጉሬ፣ የኔ መበጣጠስ ሳይሆን መነቃቀል ነው የኔ ፀጉር የገጠመኝ። በአብዛኛዎቻችሁ እንደውም እውነት ቪዲዮን ካያችሁት ራሱ ከግማሻችሁ በላይ እንደዚህ አይነት ነገር ገጥሟችኋል። ይሄ ቪዲዮ አንዳንድ ጊዜ ያው YouTuber ስትሆኑ ያው ሁል ጊዜ መልካም መልካሙን ብቻ በቃ የኔ ጥሩ ነው፣ የኔ መልካም ነው፣ ፊቴ ቆንጆ ሆነ፣ ፀጉሬ ቆንጆ ሆነ ብቻ ሳይሆን የደረሰብንም ችግር ካለ እንደዚህ ለቤተሰቦቻችን ብናሳያችሁ ትንሽ ለእናንተም ብርታት ይሆናል። እንደገና ደግሞ ሳትሰለቹ ለውጡን ማየት ትችላላችሁ ማለት ነው። እንግዲህ ይህን ቪዲዮ ለመስራት በጣም ብዙ ጊዜ ጠብቄያለሁ። ይሄንን እስኪለወጥልኝ ድረስ በጣም ጠብቄያለሁ። እንዳያችሁት የባለፈው ከዚህ ከ4 ወርና ከ5 ወር በፊት የነበረውን እዚህ ደረጃ እስኪደርስ ፀጉሬ ሙሉ እስኪሆን ድረስ በጣም ጠብቄያለሁ። ዝም ብዬ ይሄን ተቀቡ ይሄን ተቀቡ ሳይሆን ቆይ ብዬ ጠብቄ እስከ 4 ወር ድረስ እንግዲህ እንደዚህ ጎን ለጎን አድርጌ ለውጡን እንዳሳያችሁ ነው ማለት ነው። ይህንን ማስክ ስትቀቡ በደንብ በደንብ ማሳጅ ማድረግ አለባችሁ። በደንብ ፀጉራችሁ ዋና ፀጉራችሁ ሙሉ የሚሆነው ወይም ደግሞ ቆዳችሁ ላይ ያለው ፀጉር የሚበቅለው ማሳጅ ስታደርጉት ነውና ይህን ተቀብታችሁ በደንብ ማሳጅ መስጠት አለባችሁ። ከዛ በኋላ ጥቅልል አድርጋችሁ በላስቲክ እፍን ማድረግ አለባችሁ። ከዛ ከ1 ሰዓት እስከ 2 ሰዓት ብታቆዩት በጣም አሪፍ ነው። ከዛ በላይም ቢቆይ ምንም ችግር የለውም። ከዛ በኋላ እዚህ ጋር ያው እንደዚህ አይነት ቪዲዮ የመታጠብ ቪዲዮዎች ብዙ ለመስራት ስለሚያስቸግር ይህን ቪዲዮ ነው በአብዛኛው እየቆረጥኩ ማሳያችሁ ማለት ነው። ከዛ በኋላ በደንብ በውሃ ብቻ እታጠበዋለሁ። ከዛ በዶቭ ሳሙና ነው የምታጠበው። ሻምፖ፣ conditioner አልጠቀምም ትቻለሁ። እና በውሃ ብቻ በደንብ እታጠበውና ከዛ በዶቭ ሳሙና ውስጡን በደንብ አርጌ ጽድት አርጌ እታጠበዋለሁ ማለት ነው። ምክንያቱም ሻምፖ በጣም ፀጉር ያደርቅብኛል። እንደገና ደግሞ በቃ ለኔ ሊስማማኝ አልቻለም። ከዛ በኋላ ቀስ ብዬ በትልቁ ማበጠሪያ ነው ማበጥረው። ፀጉራችሁ የሚነቃቀል ከሆነ ብዙ አታበጥሩት። ከዛ በኋላ ቅባት በደንብ አርጌ ተቀብቼ እንግዲህ የባለፈው ለታ ይሄ ነው ቪዲዮ ያሳየኋችሁ የዛሬ 4 ወር የቀረጽኩት ማለት ነው። እንደምታዩት ውስጡ ባዶ ነበር። እውነት ራሴ ራሴን ለማየት ራሱ አልፈልግም። የወጣው ፀጉር ባለፈው አሳይቻችኋለሁ። በእጄ ሙሉ ነበር። እንደምታዩት ቆዳዬ ይታያል። በቃ ግልጽ ነው፣ ግልጽ ነው። ቆዳዬ በደንብ ነው የሚታየው እንደምታዩት። እንደገና ብጥስጥስ ብሎ ነበር። አሁን ደግሞ እንደምታዩት ቆዳዬ ሙልት እያለ ነው። ስለ ጫፍ ጫፉ ነገር አታስቡ። ፀጉራችን ከስር ከስር ስለሚበቅለው ከስር ስለሚሆነው ነገር አስቡ እንጂ ጫፍ ጫፉ እየሞላ እየሞላ ጫፉን እያስተካከላችሁ። አሁን እኔ በጣም ብዙ እየቆረጥኩት ነው። ምክንያቱም የጫፍ ጫፉ እየሳሳ ከስሩ እየበቀለ ስለሚመጣ ጫፉን እያስተካከላችሁ እያስተካከላችሁ ትሄዳላችሁ። ግን ውስጡ እንደምታዩት ፀጉሬ እንዳለ እየበቀለ ነው። ቆዳው የሚታየው ቆዳ ብዙ እየተሸፈነና ለዛውም በእርጥቡ አስባችሁታል። ለዛውም በእርጥቡ ማለት ነውና እንደዚህ ነው። ይሄንን ቅባት እንግዲህ ባለፈው ሰርቼ አሳይቻችኋለሁ። ቤት ውስጥ የሰራሁት ቅባት ነው አሁን የምቀባው ማለት ነው። የፀጉር ማሳደጊያ ወይም ደግሞ ለሚነቃቀል ፀጉር በጣም አሪፍ ስለሆነ በሬት፣ ሮዝመሪ፣ ቅርንፉድ ምናምን አድርጌ ይህን ቅባት አሳይቻችሁ ነበረ።
እሱን ነው እየተቀባው ያለሁት እስካሁንም ድረስ ማለት ነው። ያው ከዚህ በኋላም እሱን ነው የምቀባው። እቤቴ ራሴ ሰርቼ የምቀባው ቅባት ይሻለኛል። ምክንያቱም ያው የተለያየ ቅባቶችን በአንድ ላይ ተቀብቼ ጥቅሙንም በአንድ ላይ አገኛለሁ ማለት ነው። ከዛ በኋላ እንደዚህ protective style ነው የምጠቀመው በአብዛኛው ማለት ነው። በአብዛኛው እንደዚህ እያደረጋችሁ መስራት እየተቀባችሁ አንደኛ ፀጉራችሁ እንዳይደርቅ ይረዳችኋል፣ ሁለተኛ እንዳይበጣጠስ፣ ሶስተኛ ደግሞ ለፀጉራችሁ መመለስ ራሱ በጣም ይጠቅማችኋል ማለት ነው። እንግዲህ ያው የብዙዎቻችሁን comment አንብቤ ያለሁኝ፣ በጣም ብዙዎቻችሁ በዚህ አይነት ነገር እየተቸገራችሁ ነው። ግን የምመክራችሁ አንድ ነገር ምንድነው? አትሰልቹ፣ አትሰልቹ። ሳትሰለቹ የምሬ ነው፣ በጣም ነው የሚለወጠው። ያው በማውራት ብቻ ሳይሆን እንደዚህ በቪዲዮ በፊት ለፊት አምጥቼ ነው ያሳየኋችሁ። ሁሌም መልካም ነገርን ብቻ መጠበቅ አይደለም። በህይወታችን መጥፎ ነገር ሊገጥመን ይችላል። ግን ያንን ነገር እንዴት ነው የምንወጣው ነው ዋናው። እዚህ ጋር እንደምታዩት ቆዳዬ በደንብ ይታያል። በጣም ባዶ የነበረ ለዛውም በቀጫጭን ሰርቼው፣ ግን እዚህ ጋር ደግሞ በጣም ተለውጦ ስታዩት ከዚህ መማር አለባችሁ ማለት ነው። ሳትሰለቹ ሁሉን ነገር ለውጡ ማየት ትችላላችሁ። ከዚህ በላይ ደግሞ የዛሬ 3 ወር 4 ወር ደግሞ የዚህን ለውጥ ከዚህ በላይ ደግሞ ተለውጦ እንደማሳያችሁ ነው ተስፋ አደርጋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።